ጤና ይስጥልን። እንኳን ወደ ይህን ነገር በደህና መጡ። ዛሬ ለሌሎች በምንከፍለው መስዋዕትነት ደግመን ደጋግመን የምናጉረመርም ከሆነ ለምን መልሰን መልሰን ያንን መስዋዕትነት እንከፍላለን የሚል ጥያቄ እናነሳለን። አንዳንዶቻችን ረጋ ብለን ከራሳችን ጋር እንኳን ሳንማከር ቤተሰባችን ወይም የትዳር አጋራችን ይጠብቅብናል ብለን የምናስበውን ነገር ሁሉ በታታሪነት ስናደርግ ዓመታት እናስቆጥራለን። ይህንን ማድረግ መልካም ነው። ነገር ግን ችግሩ የሚጀምረው እኔስ ምን እፈልጋለሁ? የኔም ፍላጎት እያሟላሁ ነው ወይ? አሁን እያደረግኩ ያለሁት ነገር እኔ በራሴ የምፈልገው ነው ብለን ራሳችንን ስንጠይቅና አዎንታዊ ምላሽ ስናጣ ነው። ጊዜ፣ ጉልበታችን ወይ ደግሞ እውቀትና ገንዘባችንን ማንም ሳያስገድደን ባላመንበት ጉዳይ ውስጥ እያጉረመረምን እንድናውል የሚገፋፋን አንድ ምክንያት አለ። ይህም ፍርሃት ነው። ቤተሰቤ ይህንን ባላደርግ ፊት ይነሳኛል ልንል እንችላለን። ባለቤቴ ስራዬን ትቼ ቤት ባልቀመጥ ይቀናል፣ ስለዚህም ሰላም ይነሳኛል። ፍቅረኛዬ የጠየቀችኝን ነገር እምቢ ካልኳት ትጮህብኛለች፣ ታኮርፋለች፣ ትዘጋኛለች ወይ ደግሞ ትተወኛለች ወዘተ እያልን ሊሆን ይችላል መስዋዕትነት የምናደርገው። ባመንበት ጉዳይ ላይ ቁርጥ አቋም ይዘን ያለ ፍርሃት እንዳንንቀሳቀስ የሚያግደን የጥገኝነት መንፈስ ወይም ደግሞ codependency ተጠቂ ስንሆን ነው። ከጥገኝነት መንፈስ ነፃ የሆነ ሰው ለሌሎች መስዋዕትነት አይከፍልም ወይ ብለን ብንጠይቅ በደንብ እንጂ በደንብ ነው የሚከፍለው። ነገር ግን ይህ ሰው መስዋዕትነት የሚከፍለው ከፍቅር የተነሳ ነው እንጂ ከፍርሃት አይደለም። እናት ለልጇ የምትከፍለው መስዋዕትነት፣ የክርስቶስና የሰማዕታቱ መስዋዕትነት ከፍቅር የተነሳ ለሚደረግ መስዋዕትነት ጥሩ ምሳሌ ናቸው። ስለዚህ መስዋዕትነት ለማድረግ ስናስብ ይህን የማደርገው ከፍቅር የተነሳ ነው ወይስ ነገሮች እንዳይበላሹ ስል ከፍርሃት ነው ብለን ራሳችንን ብንጠይቅ መልካም ነው። ምክንያቱም ከፍርሃት የተደረገ መስዋዕትነት በስተመጨረሻ ትርፉ ጸጸት ነው። መልካም ቀን።